የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
መጽሐፉም የሐዋርያት ስራ ይላል። የሐዋርያት ስራ ይላል። ይህ መጽሐፍ ሲጻፍ ታኦፊላ የሚባል ንጉሥ ለቅዱስ ሉቃስ የሐዋርያትን ስም ዝርዝራቸውን ጽፈህ ላክልኝ ብሎት፣ ስም ዝርዝራቸውን ጽፈህ ላክልኝ ቢለው ስራቸውን ጽፎ ላከለት። በጣም የሚያስደንቅ ነው። ስምን የሚገልጠው ስራ በመሆኑ ማለት ነው። ስምን የሚገልጠው ስራ በመሆኑ ሐዋርያትን እንዳውቃቸው ስማቸውን ዘርዝረህ ላክልኝ ቢለው ስራቸውን ጽፎ ላከለት። በስራቸው ስማቸው ይታወቃልና ጌታችን መድኃኒታችን ኢየሱስ ክርስቶስም የታወቀ በምንድን ነው? በስራው ነበር። እስመ ስምዐ ቃላቲሁ ምግባሩ፣ የክርስቶስ የቃሉ ምስክር ስራው ነው። ስራው እግዚአብሔር ከሃሊነቱን ኃያል ስራ በመስራት፣ ለጋስነቱን በመስጠት፣ አዳኝነቱን በማዳን፣ ወሃቢ ሀብታት በመሆኑ በልግስና በመስጠት፣ ለማንም ሰው በመስጠት፣ መንጽሔነቱን ማንንም ሰው በማንጻቱ በግብሩ የታወቀ። አሁን እግዚአብሔር ታውቅ እንደሆነ እግዚአብሔር አሁን ጌታ፣ ቅዱስ፣ ንጉሥ፣ ንጹሕ እነዚህ ስሞች ይበቁታል ቢባል አይበቁትም። ግን ሰው መጨረሻ ማክበር የሚችልበት ቃል ይሄ ብቻ ስለሆነ ከዚህ በላይ አሁን ለምሳሌ ስም የእግዚአብሔር ለሰው ሲሆን ሊሆን ይችላል። ለእግዚአብሔር ሲሆን ግን አንድ ስሙ ሙሉ ባህሪውን አይገልጥም። ለምሳሌ እግዚአብሔር ንጉሥ፣ እግዚአብሔር ንጉሥ ብቻ ነው? አዎ ተመልከቱ፣ የነገስታት ንጉሥ ብቻ ስለው እንቀጥል። ሌላ ደግሞ አለ፣ መድኃኒት መሆኑን ደግሞ አይገልጥም። አሃ መድኃኒት ብቻ ነው እግዚአብሔር። አባት ነው ደግሞ። አባት ሲሆንስ ደግሞ ሌላ አባት ብቻ ነው እግዚአብሔር። ጌታ ነው ደግሞ፣ ጌታ ብቻ ነው። ስለዚህ አንዱ ስሙ ሙሉ ነገሩን አይገልጥም እና ስም በዝቶ የተገለጠው ግብሩ ታይቶ ነው። እነዚህ የእግዚአብሔር የግብረ ባህሪያቱ መገለጫ ስሞች ይባላሉ እንጂ የእግዚአብሔር የባህሪ ሙሉ ስሙ ታውቆ አይታወቅም፣ ተነግሮም አያውቅም። እግዚአብሔር ሙሉ የእግዚአብሔር የባህሪ ሙሉ ስሙ ማን ነው ቢባል የሚያውቅ የለም። እንደሚገባው ይሄ የእግዚአብሔር የግብረ ባህሪ ስሙ ነው። የባህሪ ግብሩ መገለጫ፣ ባህሪው አይገለጥም። የባህሪ ግብሩ ግን ይገለጣል። የባህሪ ግብሩ መገለጫ ስም ሊከብድ ይችል ይሆናል ለእናንተ። ግን አንዳንድ ጊዜ አጥንት ሴት ልጅ የተዳረችለት ሰው መጀመሪያ ጥሩ አማች መሆኑ የሚለካው አጥንት በጥርሱ ሰብሮ በመብላት ነው። በጣም እኮ ነው የሚያስደንቀው በእውነት ማለት ነው። ይህ መጽሐፍ ቅዱሳዊ እኮ ባህል ነው እኮ፣ ይገርመኛል። ቅዱስ ጳውሎስ አጥንት መቆርጠም ስለማትችሉ ሐሊበ ወጋእኩክሙ፣ ወተት እግታችኋለሁ። ለጋ ለጋ ትምህርት ለጀማሪ የሚሰጠው ትምህርት ቀለል ቀለል ያለ ነው። እግዚአብሔር ያበላል፣ እግዚአብሔር ያጠጣል፣ ግን እግዚአብሔር ይገላል የሚለውን ደግሞ መስማት አይፈልግም ሰው። ጭንቅ አልችልም፣ እንደዚህ እንደዚህ ያለ አታውቁ ይላል። የከተማ ሰው በተለይ በተለይ ትንሽ እንደ ገንዘብ ቢጤ ያላቸው ሰዎች ምንድን ነው የሚያደርጉት መሰላችሁ? የሚያስጨንቅ ፊልም እንኳን ለልጆች እንዲከፈት አይፈልግም። ባልየው "No, no, no፣ እንደዚህ አይነት አትክፈች፣ ልጆቹ መጨናነቅ የለባቸውም፣ የሚጨናነቅ ነገር እየሰሙ ማደግ የለባቸውም" ይላል። እንዲያውም ጭንቀት ነው መልመድ ያለባቸው። ምክንያቱም አንድ ቀን ይህ የከተማ ልጅ እንደ ዱባ ያለ ነው፣ እንደ እውነቴን ነው ማምላክ። አሁን ዱባ ጭንቅ አይችልም አይደለም? አንድ ቀን ከፀሐይ ላይ ስናወራው ዝም ብሎ በቃ መፍረስ ነው ስራው፣ መፍረስ መፍረጥ ነው ስራው። ወይ እንደ ቅቤ ነው ወይ እንደ ሙዝ ነው። ሙዝ አሁን ለብዙ ቀን ስንቅ አይሆንም፣ ጭንቅ አይችልም ሰው ማለት ነው። እና ጭንቅ ነገር መስማት አንችልም፣ ጭንቅም ነገር መስራትም አንችልም። ለዚህ ነው ጭንቀት ሲመጣ ደንግጠን ከሃይማኖት ደጃፍ ሁሉ የምንወጣው ማለት ነው። እና አጥንትም እንድትቆረጥሙ እና የእግዚአብሔር የባህሪ ስሙ መገለጫ ስሞች ናቸው እንጂ የባህሪ ስሙን ሙሉ በሙሉ የሚሰማው የለም። እንኳን የእግዚአብሔር የባህሪ ስም የአንድን መልአክ የባህሪ ስም፣ እንኳን የአንድን መልአክ የባህሪ ስም፣ የአንዲትን ነፍስ የባህሪ ስሟን ሙሉ ስሟን ሙሉ ባህሪዋን የሚገልጥ ስም እስከ ዛሬ ድረስ ተገኝቶ አያውቅም ብሎ ሊቁ ቅዱስ ዮሐንስ አፈወርቅ ይናገራል። ስለዚህ ለእግዚአብሔር የተገለጡለት ስሞች ሁሉ የግብር ስሞች ናቸው። ግብሩን የሚገልጡ ናቸው። ስራውን እንዲገልጡ የተነሱ ስሞች ናቸው። እና እግዚአብሔር ሰውንም የሚገልጠው በስራው ስለሆነ ስማቸውን ዘርዝረህ ላክልኝ ቢለው ስራቸውን ዘርዝሮ ላከለት። ስራ ስምን ይገልጣል። ስራ የሌለው ሰው ግን ሊቁ እንደሚናገረው ስሙ ከስራው የበለጠበት ሰው ወራዳ ነው። ስሙ ከስራው የበለጠበት ሰው ወራዳ ስለሆነ ይወድቃል።
እና የሐዋርያት ስራ ላይ ምንድን ነው የተጻፈ? ስራቸው። አሁን ስራ ነው በእግዚአብሔር ፊት የሚያቆም። እኔ አንዳንድ ጊዜ ከኛ ቤተ ክርስቲያን የወጡ ወንድሞቻችን ስራ አያስፈልግም እምነት ነው ሲላል፣ ለዚህ የምጠቅሰው ጥቅስ ስንት ነው ስትሉ ደግሞ የሐዋርያት ስራ ምዕራፍ 4 ይላል። መጽሐፉ ምን ይባላል? የሐዋርያት በሉ ንገሩኝ እንጂ መጽሐፉ ምን ይባላል? ድገሙ። የሐዋርያት በግዕዝ ብትወስዱት ግብረ ሐዋርያት ነው። በእንግሊዝኛ Acts ነው የሚባለው። ሌላ የለም፣ ስራ ነው። በዚያም በዚያም ብትል ለስራ ያወጣል። ስራ የሐዋርያት ስራ ነው የሚለው። በቃ የሐዋርያት ስራ ነው የሚለው። የሐዋርያት ስራ የሚባል መጽሐፍ እየጠቀስክ ስራ ያስፈልግ ቢባል እወና አልቦ ይሆናል ማለት ነው። ይሄ በራሱ በእናንተ ማለት ፋላሲ ይባላል። በእውነቱ ማለት ነው ትክክል አይደለም። ይሄ እንኳንስ በቤተ ክርስቲያን በመንፈሳዊነት በእናንተ ምክንያታዊ ዓለም በሚባለው እንኳን አያስኬድም። ስራ በተጠቀሰበት መጽሐፍ እያመንክ ስራ አያስፈልግም ብትል ነውር ነው። ስራቸው የገለጣቸውን ሰዎች ታሪክ እየተረክ ስራ አያስፈልግም ብትል ነውር ነው። ስራ ከሌለ ስራህን ከሃይማኖት ለይተህ እንዴ! እስቲ ቅዱስ ዮሐንስ አፈወርቅ ምን ይላል? ኢትበል እፈቅድ ባሕቲቱ፣ እወዳለሁ ብቻ አትበል ይላል። እስኪ ዳቦ እወዳለሁ በሉ፣ እወዳለሁ በሉ፣ እንጀራ፣ ቂጣ፣ ቆሎ፣ ብርቱካን፣ apple፣ ሙዝ ጠገባችሁ? አይቻልም። ስም የምግብ ስም ዘርዝረን ልጠግብ አትችልም። መብላት ያ act ነው፣ ተግባር ነው፣ ግብር ነው። መብላት አለብህ እንድትጠግብ ነው። ስራ ያስፈልገዋል። የምግብ አይነቶችን ዘርዝረን ልጠግብ አትችልም። የመጠጥ አይነቶችን ማዘርዘር አልፈልግም። ትጠጣለህ እንዴ እንዳትሉኝ ማለት ነው። ስለዚህ የመጠጥ አይነቶችን ሰው ዘርዝሮ ሊረካ አይችልም። ጥሙ ሊቆረጥ አይችልም። የልብስ አይነቶችን በሙሉ ዘርዝሮ በማስታወሻ ጽፎ ቢይዝ ሊሞቀው አይችልም። ከቀን ሐሩር ከሌሊት ቁር ሊከላከልለት አይችልም። ስራ ነው። እወዳለሁ ብቻ የምትል አትሁን። አናጺነት ትወዳለሁ ስላል አናጺ ልትሆን አትችልም። ገበሬ መሆን እወዳለሁ ስላል ገበሬ መሆን ልትሆን አትችልም። ልመድ። ከገበሬ ጋር እያበላሸ ፍያስ ልመድ። ስራ ስራ። ቁጥቋጦ መቆጥቆጥ ልመድ። እንኳን ጽድቅ እኮ ስፖርት እንኳን ልምምድ ይፈልጋል። ቀልዳላችሁ። እስኪ አሁን በአንድ ቀን ሄዳችሁ በአንድ ቀን ስፖርት ሰርቼ እሽከረከራለሁ ብትሉ አናታችሁ ተሽከርክሮ ነው የምትሞቱት። ስለዚህ ልምምድ ይፈልጋል። ጽድቅም ልምምድ ይፈልጋል። የእግዚአብሔር ሆይ፣ የእግዚአብሔር ሰው ሆይ ራስህን ተመልከቱ፣ ለእግዚአብሔር መልካም ነገር አስለምድ ነው የሚለው ቅዱስ ጳውሎስ ለጢሞቴዎስ ሲነግር ራስህን አስለምድ፣ መልመድ አለብን። ያንን ስንለምደው በስማችን ግብራችን፣ በግብራችን ስማችን ይገለጣል። እና ቅዱስ እስጢፋኖስን ተመርጦ እንዲያወጣው ያደረገው ምንድን ነው ካላችሁ ስራው። ሲበሉ ስራው በሉ ስራው። መጠራት ለሁሉ ነው፣ መመረጥ ግን ለጥቂት ነው። እግዚአብሔር ዓለምን ሁሉ ጠርቷል፣ ዓለሙን ሁሉ ግን አልመረጠም። እንዲመረጥ ሆኖ የተገኘ ይመረጣል። እንዲመረጥ ሆኖ የተገኘ እግዚአብሔር ግን እንዳይመረጥ የወሰነበት ሰው ግን የለም። እንዳይመረጥ ሆኖ ከተገኘ ዘንድ ግን እግዚአብሔር የማይመርጠው ሰው ይገኛል እንጂ። ሰው ከአትክልት ቦታው ከአትክልት ጓሮ ገብቶ ከጓሮ ገብቶ እንጨት ሊቆርጥ ፈልጎ ቀና ቢያገኝ ለቅን ስራ ያወላዋል፣ ጠማማ ካገኘ ለእሳት ያደርገዋል። ሰውየው ግን የሚፈልገው ሁሉም አትክልቶቹ ቀና እንዲሆኑ እንጂ ጠማማ እንዲሆኑበት አልፈለግም። ተጣመው ከተገኙ ግን አይመርጣቸውም ለመልካም ነገር። እግዚአብሔር በዚህ ዓለም ይህ ዓለም የእግዚአብሔር ጓሮ ነው። ሁላችንንም ለቅንነት ተክሎናል። ተጣመን ከተገኘን ለእሳት፣ ቀንተን ከተገኘን ደግሞ ለመስዋዕት፣ ለስርየት፣ ለቤተ እግዚአብሔር፣ ለመንግሥተ ሰማያት ይመርጠናል። ካገኘ ዘንድ ነው። እንድንቀና በሰጠን ሕዋሳት ቀንተንበት ከተገኘ ለቅን ነገር ይመርጠናል። ስለዚህ እግዚአብሔር ዓለምን ጠርቷል እንጂ ዓለምን ሁሉ አልመረጠም። እንደገና ደግሞ እንዳይመረጥ የወሰነበት ሰውም የለም። እንደገና ደግሞ መርጦ የፈጠረው ፍጥረትም የለም። ምናልባት በመጽሐፍ ቅዱስ ከእናት ማኅፀን ጀምሮ መርጫለሁ የሚል ልታገኙ ትችላላችሁ። ይህ ማለት ምን ማለት ነው? ከእናት ማኅፀን ጀምሮ መርጫለሁ ማለት የምትመረጥ እንደሆንክ አውቄሃለሁ ማለት ነው እንጂ እግዚአብሔር አንተ ቅዱስ ሁን ብሎ በማኅፀን የወሰነለት ሰው የለም። አንተ ርኩስ ሁን ብሎ የወሰነበት ሰው የለም። እንደዚያ ቢሆን ኑሮ የረከሱ ሰዎች ለሚሰሩት ርኩሰት እግዚአብሔር በሆነ ነበር። ሎቱ ስብሐት። እንዲያ ከሆነ ደግሞ እግዚአብሔር ፍርደ ገምድል ይሆናል ማለት ነው። እግዚአብሔር ደግሞ አንድን ሰው ንጹሕ ሁን ብሎ ወስኖ የሚፈጥር ከሆነ እኔም ቢመርጠኝ ቢወስንልኝ ኑሮ ንጹሕ መሆን እችል ስለነበረ እኔ ንጹሕ ላለመሆኔ ተጠያቂው እግዚአብሔር ይሆን ነበር ማለት ነው። እግዚአብሔር ደግሞ እንደዚህ አይደለም። ፈታሒ በጽድቅ ኮናኒ በርትዕ፣ ሽንገላ የሌለበት ርቱዓት ፍናዊሁ ለእግዚአብሔር፣ መንገዶቹ ሁሉ ቅኖች የሆኑ እግዚአብሔር እውነት አንድ ነገር ልንገራችሁ፣ እግዚአብሔርን እውነተኛ አምላክ ነው፣ ቅን አምላክ ነው፣ ርቱዕ አምላክ ነው የምንለው ከእሱ ጋር ተሟግተን መዝለቅ ስለማይቻለን የባሰ አቅማችንን እንወቅ ብለን ስለምንሸነፍ የምንለው አይደለም። ትክክል ስለሆነ ነው። እግዚአብሔር እንደ ጨካኝ ንጉሥ አትፍሩት። የእግዚአብሔርን ፍቅሩን መፍራት እንጂ መዓቱን ፈርቶ የሚኖር ሰው ይሄ ምንደኛ ነው። ምክንያቱም እግዚአብሔር ባይቀስፈው ኑሮ አይወደውም ማለት ነው። እንዳይቀስፈኝ እያለ የሚኖር ሰው ትክክል አይደለም። ፍቅሩን ነው መፍራት፣ ፍቅሩን ላለማጣት መፍራት ነው። መዓቱን ከመፍራት የእግዚአብሔር ፍቅሩን መፍራት ይሻላል። መዓቱን መፍራት ግን ሁልጊዜ ምን ያደርጋል? በመስፈርት እንድንኖር ያደርገናል። እንዳይቀስፈኝ ልጸልይ፣ እንዳይቀስፈኝ ላስቀድስ፣ እንዳይቀስፈኝ ልጹም፣ እንዳይቀስፈኝ ልታረቅ። በቃ ሁሉም እንዳይቀስፈኝ ነው። ስለዚህ አንወደውም ማለት ነው። መስፈርት ሆኖብን ግዴታ ሆኖብን ነው። አሁን ልጆች ትምህርት ቤት ሲሄዱ ዩኒፎርማቸውን ግዴታ ሆኖባቸው ነው ወደውት ነው የሚለብሱት? አቤት ምን ብላ ምን አደረገች? ደንብ ሆኖባቸው ነው። ደንብ ሆኖባቸው ይለብሱታል። እና ለዚያ ነው ከትምህርት ቤቱ በር ላይ ሲወጡ አውልቀው በትከሻቸው ወይ አንዳንዶች እጃቸው ላይ አስረውት የሚመጡ፣ ጭንቅ ሆኖባቸው ነው የሚለብሱት። ጸሎት፣ ሕግ፣ ስርዓት፣ አምልኮተ እግዚአብሔር ግዴታ መሆን የተጀመረለት ይሰለቻል። ፍቅር ሲሆን ግን አይሰለችም። አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ አቡነ ዘበሰማያት፣ ኧረ አባ ይትቀደስ ስምከ ይበሉ፣ ገና ይሄን አልጠገብኩትም አሉ ይባላል። በእውነቱ ማለት ነው። እንዲህ አድርገው እግዚአብሔርን ይወዱታል። እንዲህ አድርገው እግዚአብሔርን ፈጽመው ይወዱታል፣ አይሰለቻቸውም። እኛ ይትቀደስ ስምከ ብለን ምን እንዳልን ሁሉ እኮ አይገባኝም። አንዳንድ ጊዜ እኮ የምንጸልይ ሳይሆን ሪፖርት የምናደርግ ነው የሚመስለው። ሪፖርት እንኳን እኮ በስርዓቱ ካልተደረገ አይሰማም። በስብሰባም በትክክል ካልተደረገ አካሄድ ይባላል። አልተሰማማ። ካልተሰማ ምን ጥቅም አለው? ቢያንስ እንኳን እንደው ሲሆን እግዚአብሔር እንዲሰማው አድርገን መጸለይ፣ ለራሳችን እንዳይሰማ አድርገን ጭምር እኮ ነው የምንጸልየው። በቃ ልቡናችን የት እንደምናባክነው። አንድ ቅዱስ አባት ምን ብሎ ተናገረ ማለት ምን አለ መሰላችሁ? ወዳጄ ትልቅ ሰው የምልህ በጸሎት ጊዜ ሕሊናህን ከእግዚአብሔር ፊት ያገኘሁት እንደሆነ ነው። ትልቅ ሰው የምልህ የዛ ጊዜ ነው። ስለተማርክ አይደለም፣ ትልቅ ስራ ስለሰራህ አይደለም። አንተን የማከብርህ ሕሊናህን በጸሎት ጊዜ ከእግዚአብሔር ፊት እንደቆምክ ያገኘሁ እንደሆነ ነው። እኔም በዚያ ጊዜ ካገኘሁ ትልቅ ሰው እልሃለሁ ብሏል። ስለዚህ ሁላችንም በእግዚአብሔር ዘንድ እንድንጠራ እንድንከብር የሚያደርገን ስርዓቱን ፍቅር ያደረግነው እንደሆነ ነው። እንድንጠራና እንድንመረጥ ሆነን የተገኘን እንደሆነ ነው። እና እስጢፋኖስን መረጡት። ምርጫው የተካሄደ አሁን ዛሬ ቅዱስ እስጢፋኖስ የተመረጠበት ቀን ነው። እኛም ሁለት ነገር ነው ዛሬ አክብረን የምንሄደው። አንደኛ እግዚአብሔርን እኛንም እንደ ቅዱስ እስጢፋኖስ ምረጠን ብለን፣ ሁለተኛ ደግሞ እኛም ቅዱስ እስጢፋኖስን ለምልጃ መርጠን ይዘን እንሄዳለን ማለት ነው። ሰው የሚረባውን ከትልቅ ቦታ ሂዶ መርጦ ከገበያ ሂዶ የሚመርጠውን የሚረባውን መርጦ ይዞ ይሄዳል። እኛም ቅዱስ እስጢፋኖስን ትልቅ አባትነቱን ይዘን መርጠን ይዘን እንሄዳለን። ለምን? እግዚአብሔር ስለመረጠው። እግዚአብሔር የመረጠውን እኛ ባንመርጥ ትዕቢት ከመሆን በቀር እግዚአብሔር እንዴ ምንትኑ አንተ እጓለ እመሕያው ከመ ትትዋሰኦ ለእግዚአብሔር፣ የሰው ልጅ እግዚአብሔርን ትሟገተው ዘንድ አንተ ምንድን ነህ? ምስለኔው ነህን? ባላንጣው ነህን? ተወዳዳሪው ነህን? ተፎካካሪው ነህን? እግዚአብሔር የመረጠውን አትምረጥ ትለው ዘንድ አንተ ምንድን ነህ? በከመ ፈቀደ ይገብር ወበከመ ሐለየ ይፌጽም። መጀመሪያ ወደ ኢትዮጵያ በቅዱስ አትናቴዎስ ታሪክ ተባርከው ከገቡ ታቦታት አንዱ የቅዱስ ቂርቆስ ነው። በቅዱስ አትናቴዎስ ተባርኮ ቅዱስ ቂርቆስ ስለመጣልን፣ ቅዱስ አትናቴዎስ ስለመጣልን ለምን እንደሆነ እነግራችኋለሁ ጥቅሙ። ቅዱስ ጊዮርጊስ ስለመጣልን፣ ቅዱስ መርቆሬዎስ ስለመጣልን፣ አንድ ነገር ልንገራችሁ። ኢትዮጵያ ብዙ ጊዜ በጦርነት የምታሸንፈው ወራሪ የማያገኛት ምንም መሳሪያ ሳይኖራት ሀገሯን በሰላም ጠብቃ የምትኖረው ሰማዕታት ስላሏት ነው። በደማቸው የሚመክቱ ሰማዕታት አሏት። በጸሎታቸው የሚመክቱ። እንዲያውም ምን ይባላል? ቀድሞ በነገስታት ዘመን የኢትዮጵያ ነገስታት ሰማዕታቱ አብዛኞቹ በደማቸው የሚዋጉ ስለሆኑ በጦርነት ጊዜ በጸሎት እንዲረዷቸው ከመቃብራቸው አፈር እያመጡ በበቅሎ አስጋሪ እየዞሩ በኢትዮጵያ አፈሩን ይረጩ ነበር ይባላል። ያንን ስላደረጉ ነው ኢትዮጵያ ምንጊዜም ሰላም የምታገኘው። ቅዱስ እስጢፋኖስ አንዱ የኢትዮጵያ አበጋዝ ነው። ቅዱስ ጊዮርጊስ እንዲሁ፣ ቅዱስ መርቆሬዎስ እንዲሁ፣ ቅዱስ ቂርቆስ እንዲሁ። እነዚህ ደጋግ ሰማዕታት መርጠን እናከብራቸዋል። እግዚአብሔር መርጦ ሰጥቶን ነው እንጂ እኛ መርጠናቸው አይደለም። ለምን እንዲህ ብሎናልና፣ አንሰ እብለክሙ ኢትምሐሉ ግሙራ፣ እኔ እውነት እላችኋለሁ ፈጽማችሁ አትማሉ። ኢበሰማይ በላዕሉ፣ በሰማይም ቢሆን ወርዶ ይጫንን ብላችሁ፣ ወይ በምድርም ቢሆን አትማሉ፣ ተከፍታ ተዋጠን ብላችሁ፣ ወይ በስዕርተ ርእስክሙ፣ በፀጉራችሁም ቢሆን አትማሉ። እስመ ኢትክሉ ሐተ እምስዕርተ ርእስክሙ ኢአጻዕድዎ ወኢአጽለሞ፣ ከፀጉራችሁ አንዲቱን ነጭ ወይም ጥቁር ማድረግ አትችሉ። እንመልሰው። ኢበሰማይ፣ በሰማይ አትማሉ ማለት በመለኮት አትማሉ፣ ወይ በምድር በክርስቶስ በስጋውም ቢሆን አትማሉ፣ ወይ በስዕርተ ርእስክሙ በጠጉራችሁ አትማሉ ማለት ጠጉር የተባሉ ቅዱሳን ናቸው። የራስ ክብሩ በፀጉር እንደሚገለጠው የክርስቶስ ክብሩ የተገለጠው በቅዱሳን ነው። ስለዚህ ፀጉር ይባላል። እስመ ኢትክሉ ሐተ እምስዕርተ ርእስክሙ፣ ከፀጉራችሁ ነጩን ጥቁር ጥቁሩን ነጭ ማድረግ አትችሉም ማለት ምን ማለት ነው? ጻድቁን ኃጥእ ኃጥኡን ጻድቅ ማድረግ አትችሉም። እግዚአብሔር ያጸደቀውን አንተ መኮነን አትችልም። እግዚአብሔር የኮነነውን ደግሞ አንተ መፍረድ አትችልም። እግዚአብሔር የናቀውን አንተ ማክበር አትችልም ብሎ ይህንን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ስለነገረ እነዚህን ቅዱሳን እግዚአብሔር መርጦ ስለሰጠን እናመሰግናቸዋለን።